ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ እግዚአብሔር ይመስገን። ውድ ቤተሰቦች ያው ዛሬ ደግሞ ይዤ የመጣሁት የጥርስ ቡርሽ ነው። በጣም እንደምትወዱት ተስፋ አለኝ። እኔ ሞክሬው ጥቅም ያገኘሁበትን ነገር ደግሞ እስኪ ለቤተሰቦች አሳይ ብዬ ብቅ ብያለሁ ማለት ነው። እንደምትወዱት ተስፋ አለኝ። ያው የሚያስፈልጉኝን ግብአቶች እንትን ብያለሁ፣ አዘጋጅቻለሁ ማለት ነው ውዶቼ። ይሄ ክሰል ነው። ይሄን አንድ ነው የፈጨሁት፣ ይሄ ማለት ነው እንደምታዩት። ይሄን ደግሞ ملح ليمون ነው ስሙ በአረበኛው ማለት ነው። በጣም እውነት ነው የምላችሁ በጣም ወሳኝ ነው ይሄን ማለት ነው። ለጥርሳችን ጥርሳችሁ የቀላባችሁ ማለት ነው። ጥርሳችሁን ለማጽዳት ነጭ ለማድረግ ማለት ነው በጣም ይጠቅማል። ይሄ ملح ليمون ነው ስሙ። በጣም ጥሩ ነው። ብዙዎች ጊዜ አረቦች ይጠቀሙታል በነገራችን ላይ ማለት ነው። እና በጣም አሪፍ ነው። ملح ከምናደርግ ይሄን ብንጠቀም አሪፍ ነው ነው የምለው እንደኔ ለጥርሳችን በጣም አሪፍ ነው። እኔ ሞክሬው ጥቅም አግኝቼበታለሁ ማለት ነው። እኔ ብዙ ጊዜ ማለት ነው ይሄንን የምጠቀመው አንዳንድ ጊዜ በዚህ ነው ጥርሴን ቡርሽ የማደርገው ማለት ነው። በጣም በጣም እውነት ነው የምላችሁ ملح ليمون የምታውቁት ትኖራላችሁ፣ ብዙዎቻችን እናውቀዋለን። ግን በጣም ወሳኝ ጠቃሚ ነው ይሄን ነው ማለት ነው። ይሄ ደግሞ ያው ማር ነው። ይሄ ደግሞ ያው እንደምታዩት እውነት የኔን ጥርሴን ታውታላችሁ ማለት ነው። ነጭ ነው ያኔ። እኛ ብዙ ጊዜ ሳውዲ አረቢያ ማነው ውጭ ሀገር ላይ የምንኖር ልጆች ሙስከፌ ሻሂ ብዙ ጊዜ ስለምናዘወትር ጥርሳችንን የመቅላት ባህሪ ያለው ማለት ነው። ደግሞ መሰለን ሻሂ ጠጥተን ሙቅ ነገር ጠጥተን እንዳለ በቃ ቀዝቃዛ ውሃ እንጠቀማለን፣ ወይም ቀዝቃዛ ነገሮች አሲርም ሆነ ስንጠቀም በዚያን ሰዓት ላይ ትኩሱ ላይ ቀዝቃዛ ስንጠጣ ጥርሳችን እየበለዘ ነው የሚሄደው ማለት ነው። አይነቱ እየተቀየረ በቃ ቀይ ነው የሚሆነው እና እኔ ብዙ አጋጥሞኛል አይቻለሁ ማለት ነው። እና በዚሁ አጋጣሚ ይሄ ነገር እኔ ስለጠቀመኝ ባሳያችሁ ብዬ ነው ውድ ቤተሰቦች። በጣም ማለት ነው ጥርሳችንን ጽድት ነው የሚያደርገው እንዳለ ማለት ነው። ደግሞ አንድን ነገር አንዴ ሞክረ ነው አይደለም ለውጥ የምናይበት ስንደጋግመው ነው። እኔ ዝም ብዬ መሬት ተነስቼ አይደለም ማለት ለመናገር ማለት ነው። እና በጣም ቆንጆ ነው። እኔ ጥቅም አግኝቼበታለሁ። ደግሞ የኔን ጥርስ ያው ታውታላችሁ ማለት ነው እንዴት እንደሆነ። እና ውዶቼ በጣም ጠቃሚ ወሳኝ ነገር ነው የምላችሁ። ለይሙን እጨምርበታለሁ፣ ሎሚ ማለት ነው። ቀላል ነው፣ በቤታችን ውስጥ እናገኘዋለን። ደግሞ ይሄንን እንደምታዩት ሎሚና ይሄንን ملح ليمون عسل ነው የጨመርኩት ማለት ነው። ሌላ አልጨመርኩበትም።
እሺ ውዶችዬ፣ ያው እዚህ ላይ አድርጌዋለሁ ማለት ነው። ግማሽ ደግሞ እዚህ አድርጌዋለሁኝ እንደምታዩት። ይሄን ደግሞ ጥርሴን እየቦረሽኩኝ ለእናንተን ለማሳየት ይሄን አስቀርቻለሁ ማለት ነው። እና በጣም አሪፍ ነው፣ እውነት ሞክሩት ነው የምላችሁ። ብዙዎቻችን እኔ በብዙ ቦታ አጋጥሞኛል፣ በኢጃዛም ሆነ በዛም ብዙ ጓደኞቼን አይቻለሁ። ጥርሳቸው ብልዝ ነው። እኔ በነገራችን ላይ እኔ ራሴ እንትን ለማለት ሳይሆን ጥርሴ እንትን ነው ያኔ የበለዘም አይደለም፣ በቃ ደህና ነው ማለት ነው። ያው ታውታላችሁ ጥርሴን። እኔ ብዙ ጊዜ የምጠቀመው normally በእንጨት መፋቂያ ነው የምጠቀመው ማለት ነው። እንትን ማጆን የምጠቀመው እንደዚህ ጧት ስነሳ ወይም ማታ ስተኛ እንደዛ ነው እንጂ ብዙ ጊዜ ዘወትር የምጠቀመው እኔ የእንጨት መፋቂያ ነው፣ ልክ እንደ ሀገሬ ማለት ነው። እና በጣም አሪፍ ነው እውነት ለመናገር ሰው ሀገር ላይ የምንኖር ልጆች ብዙ ጊዜ ሙስከፌ ስለምናበዛ እንደገና ደግሞ ሻሂ ስለምናዘወትር ጥርሳችን ብልዝ ነው እንዳለ ማለት ነው። እና ደግሞ የአረቦች ምግቦች ብዙ እንትን ናቸው፣ بهارات ምናምን የሚገባባቸው እንትኑ ማለት ነው። እርድ እንደዚህ አብሮ ዘይቱ ጋር ጥርሳችን ላይ እንዳለ ምንድን ነው የሚሆነው? ሂዶ ልክክ ይላል። እዛ ላይ ትኩስ ነገር ተጠቅመን ጠጥተን ምሳሌ ሻሂም ሆነ እንደዚሁም ቡናም ሆነ ጠጥተን ቀዝቃዛ ነገሮች ከተጠቀምንበት ጥርሳችን ይበላሻል ማለት ነው። እንዳለ ብልዝ ነው የሚለው። ደግሞ የሴት ጥርስ ፈሽረክ ስትል ማለት ነው እንዳለ እርጎ ሲመስል ነው ማለት ነው ጥርሷ። እና ውዶችዬ በዚህ መልኩ ተዋቡ ጥርሳችሁን ነው የምለው። እኔ የእውነት የጠቀመኝን ነገር ነው እዚህ ቦታ ላይ ይዤ የመጣሁት እና በጣም ጠቃሚ ነው ይሄ፣ በተለይ ይሄ ማለት ነው። ከሰል ብዙዎቻችን እናውቃለን ጥርሳችንን እንደሚያውብልን እና በጣም ነጭ እንደሚያደርገው እንደሚያጠራ ብዙዎቻችን እናውቃለን። ግን በተለይ ደግሞ ይሄ በጣም አሪፍ ነው። እኔ ሞክሬው ብዙ ጊዜ ጥቅም ስላገኘሁበት ነው ማለት ነው። ይሄ ملح ليمون ዋናው ነው ማለት ነው። እና ውዶቼ ያው እኔ ደግሞ ጥርሴን እየቦረሽኩኝ ላሳያችሁ ማለት ነው። ውድ ቤተሰቦቼ እንዴት ናችሁልኝ? አላችሁ ወይ? ያው ጥርሴን እንዴት እንደምቦርሸው ላሳያችሁ ብቅ ብያለሁ ማለት ነው ውዶቼ። ያው እንደምታዩት ጥርሴ እኔ እንደነገርኳችሁ ያን ያክል ብልዝ አይደለም ማለት ነው። እና የምጠቀመው ወደ ብዙ ጊዜ ማለት ነው በዚህ ነው፣ ያው በእንጨት ነው ቡርሽ ነው የምጠቀመው። ብዙም ጊዜ ማጆን የምጠቀመው ጠዋት ማታ ነው እንጂ እንደዚህ ዘወትር የምጠቀመው እኔ በቃ ይሄን ነው ማለት ነው። ይሄ አይነጠለኝም በነገራችን ላይ። እና እሱም ነው ብዙውን ጊዜ ጥርሴ እንደዚህ ሊሆንልኝ የቻለው ማለት ነው። እና ደግሞ የሰራሁትም ይሄን በጣም አሪፍ ነው። ጥርሳችሁ ብልዝ። ውድ ቤተሰቦቼ እንዴት ናችሁልኝ? አላችሁ ወይ? ያው ጥርሴን እንዴት እንደምቦርሸው ላሳያችሁ ብቅ ብያለሁ ማለት ነው ውዶቼ። ያው እንደምታዩት ጥርሴ እኔ እንደነገርኳችሁ እንዴት ተወቀርኩት መሰል አይደለ? እህት እንደምታዩት ማለት ነው። እና ግን በጣም ነው የሚያንገበግበው፣ እውነት ነው የምላችሁ በጣም እና በጣም ቆንጆ ነው። የእውነት ሞክሩት ማለት ነው። ጥርሳችሁ እንዳለ በተለይ አሁን ምሳሌ አንዳንዳችን ይሄ እንደዚህ ደም ያዝላል ታውቃላችሁ። መፋቂያ በዚህ ስለማንጠቀም ብዙ ጊዜ ስለዚህ ደም ያዝላል። ይሄ እንደዚህ አካባቢያችን ማለት ነው። ታያችኋል። ይሄ ተሳለኝ ይሄ እንዳላችን እንትን ይዛል፣ ደም የሚቋጥራል አንዳንድ እንደዚህ ማለት ነው። ግን እንጨት መፋቂያ ይሄ እንጨት መፋቂያችን ስንነካው ደግሞ እስከ ደም ድረስ ነው።
እና ውዶችዬ በዚህ መልኩ ያው እንደምታዩት አሳይቻችኋለሁ ማለት ነው። ተጠቀሙት። በጣም እውነት ለውጥ ታገኙበታላችሁ። ደግሞ አንድን ነገር ስትጠቀሙ አንዴ በመሞከር አይደለም፣ ስትደጋግሙት ነው ለውጥ የምታዩበት ማለት ነው። ብዙ ጊዜ እኔ ከራሴ ጀምሮ ማለት ነው፣ እኔ ብዙ አንድ ነገር ስጠቀም አንዴ ሞክረውና ዝም ብለው አይደል እንደ ለይቶ ብለው እኮ ነው እንደዚህ አይነት ነገር የሚሰሩ ስላለሁ ማለት ነው። ግን እንደዚህ አይደለም። እውነት ደጋግመን ከሞከር ነው ማለት ነው ያን ነገር ለውጥ እናገኝበታለን። እና አንድን ነገር ደግሞ ደግመህ ካላየኸው ወይንም ካልሞከርከው ዝም ብለህ በአንድ ጊዜ ሞክረህ ለውጥ የሚገኝበት ነገር የለም፣ አይደለም እንዴ? ሐኪም ቤት እንኳ ሄደን መድኃኒት ሰጥተውና አንዴ በዋጥነው አይደለም የምንድነው አይደለ? ደጋግመን ያንን ከኒና ስንወጣ አይደል ወይንም መርፌ ታዘልና አንዴ ሁለት ሶስቴ ስንሄድ ነው መፍትሄ የምናገኘው። እና አንድን ነገር ደግሞ ደጋግመን ስናይ እንጂ በአንድ ጊዜ ለውጥ የለው ማለት ነው ውዶቼ። እና ያው ቪዲዮ ከተመቻችሁ ደግሞ like፣ subscribe፣ comment፣ share በማድረግ አበረታቱኝ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ደግሞ ሰላማችሁ ብዝት ትርፍ ይበልልኝ።